በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰዓታት ሚዲያ ወደ እናንተ ወደ አድማጮቻችን ከሚያደርሰው መርሃ ግብር አንዱ የሆነው የሕይወት የስንክሳር መርሃ ግብራችን እነሆ ጀመረ። ይህ መርሃ ግብር ከእናንተ ከምዕመናን ለሚነሱ ጥያቄዎች ጭምር መልስ የሚሰጥ መርሃ ግብር ነው። ከመርሃ ግብሩ ብዙ እንደምታተርፉበት ተስፋ እያደረግን ከሰዓታት ሚዲያ ጋር ቆይታ እንድታደርጉ በእግዚአብሔር ስም እንጠይቃለን። ክፍል 45 እንጀምራለን። ወደ ጥያቄው። የአስረኛ ክፍል ተማሪ ነኝ። ተማሪ በመሆኔም የመተዳደሪያ ገቢ የለኝም። የምኖረው ከቤተሰቤ ጋር ነው። በመንፈሳዊ ሕይወት በኩልም የሰንበት ትምህርት ቤት አባል ነኝ። ለእናንተ ለመጻፍ ያነሳሳኝ አብይ ቁም ነገር ልግለጽላችሁ። ከጥቂት ወራት ወዲህ የሚያስጨንቀኝ ነገር አለ። ይህም ከሰንበት ትምህርት ቤት ተማሪዎች መካከል አንዷን ለጓደኝነት ለመጠየቅ አስቤያለሁ። ነገሩ ትለብሰው የላት ትከናነበው አማራት ይሆንብኛል ብዬ አስቤያለሁ። እባካችሁ ማድረግ ካለብኝም ከሌለብኝም በጉጉት የምጠብቀው የእናንተ መልስ ነው ይለናል ወንድማችን።
መልካም። አንድ ሰው ዓለምንና ፍላጎቱን አሸንፎ በሕገ እግዚአብሔር በስርዓተ ቤተክርስቲያን በምክረ ካህን ጸንቶ ለመኖር ሲፈልግ የሚፈታተኑት ብዙ ፈተናዎች አሉ። እነዚህን ፈተናዎች ማለፍም ለክብር ያበቃል። ውድ ወንድማችን አንተ በጥያቄ እንደገለጽክልን በሁለት ሐሳቦች ተይዘሃል። ይህም አዲስ ነገር አይደለም፣ ሁሉም ሰው ሊገጥመው የሚችለው ጉዳይ ነው። አንዲት ረዳት አጋዥ ያንተ የሆነች እህት ለማግኘትም ትፈልጋለህ። ይህንንም ለምን እንዳሰብክ ባትገልጥልንም የብዙዎች ችግር በመሆኑ ምክንያቱ ብቸኝነትን ለማሸነፍና የራስ የሆነን ሰው በመፈለግ በፍትወት መቸገር ወይም ወዘተ ሊሆን ይችላል። በዓለም ያሉት የፍትወት ፍላጎታቸውን ለመወጣት ወደ ማመንዘር ሲሄዱ የቤተክርስቲያን የሆኑት ደግሞ ለምን ጓደኛ አልይዝም የሚል ሐሳብ ይከሰትላቸዋል። አንዳንዶቹም ይህን ሐሳባቸውን ከዳር ያደርሱና ጓደኛ ይይዛሉ። ይሁን እንጂ በዚህ ጊዜ እንጋባለን ለማለት የራሳቸው የገቢ ምንጭ ስለሌላቸው ወደ ተስፋ መቁረጥ፣ ቅድመ ጋብቻ ወደሚፈጸም የግብረ ስጋ ግንኙነት ወዘተ ያመራሉ። ይህም ለጊዜው የተሰማቸውን የስጋ ፍላጎት የሚያልፍ ፈተና መሆኑን አለማወቃቸው ያመጣው ነው። ወንድማችን እንግዲህ ያንተ ሐሳብ ያለ ጊዜው በመሆኑ ከዚህ አይለይም። ለጊዜው የተሰማህን ስሜት ለመክታት መፍትሄ ያደረግከው ከሰንበት ትምህርት ቤት ተማሪዎች አንዷ ለራስን ማጨትን ነው። ነገር ግን እንዲህ አይነት ፍላጎት ጓደኛ በመያዝ የሚለቅ አይደለም። ጓደኛ መያዝ ያለብህ ይህንን ለማለፍ መሆን የለበትምና ምክንያቱም ከዚህ ሐሳብ ስትወጣ የሰራኸው ስራ ትክክል አለመሆኑን ትረዳለህ። አንተ አሁን ገና ወጣት እንደመሆንህ በመጀመሪያ ልትሰራቸው የሚገቡ ብዙ ቁም ነገሮች አሉ። ትምህርትን መማር፣ ራስን መቻል፣ በእውቀትም በመንፈሳዊ ሕይወትም በእድሜ በስሎ መገኘት በምሳሌነት ሊጠቀሱ ይችላሉ። ለእነዚህ ጉዳዮች ትኩረት መስጠት ይገባሃል። ይህ ያሰብከውና አሁን የተሰማ ሁሉ እንደ እግዚአብሔር ፈቃድ ወደፊት ትደርስበታለህ። ምናልባትም አሁን በልቦና ያሰብካት እንኳን ብትኖር እግዚአብሔር ከፈቀደ ላንተ ልትሆን ስለምትችል ምንም የሚያስቸኩል የለም። ይህን ሁሉ ስንል እየሰራው ያለውና የተሰማ ስሜት ትክክል አይደለም፣ ኃጢአት ነው ብለን መደምደማችን ሳይሆን ያለ ጊዜው በመሆኑ ግን ከጥቅሙ ጉዳቱ አመዝኖ ወደ ኃጢአት ያመራል፣ በትዕግስት አሳልፈው ማለታችን ነው። የመንፈሳዊነትም ጥንካሬ በዚህ ይለካል። ክርስቲያን ለጊዜው ለተሰማው ስሜት ሁሉ አይገዛም። ይልቁንም የዘላቂውን ኑሮ እያሰበ ራሱን በመግዛት ታልፈዋል እንጂ የይሁዳ መልእክት ቁጥር 20 ላይ እንደተጠቀሰው ማለት ነው። ምንም እንኳን ከሰንበት ተማሪዎች መካከል ለትዳር መምረጥ ስህተት ባይሆንም አሁን ባለህበት ሁኔታ ለዚህ መብቃቱ በመንፈሳዊ ኑሮህም ሆነ በትምህርት ላይ ጉዳት ሊያመጣ ስለሚችል በጸሎት እግዚአብሔርን እየጠየቅ መታገሱ መልካም ነው። የበለጠ ደግሞ ንስሐ አባትህንና በመንፈሳዊ ሕይወታቸው የበሰሉ ወንድሞችን እህቶችን እንድታማክር በእግዚአብሔር ስም እናሳስባለን። ወንድማችን እግዚአብሔር ይርዳ፣ ይቆየን።